እየተሻለ ብታይ ይሄ ቁስልስል ብሏል ሰውነቴ ማርትዬ።
እኔ እናቴ አንቺም እኮ አላርፍበታልሽ። ስራ በዛሽ እኮ፣ በህመም ላይ ስራ ይሆናል።
ምን ላድርገው ማርትዬ፣ አንዴ ማድ ቤት አንዴ እሺ ተሰቃየሁ እኮ።
አይዞሽ እናቴ፣ እስኪ አንቺ እግርሽን አንቺ እስኪ ትንሽ አሸት አሸት ላድርግሽ።
እውነት ማርትዬ አይሆንም፣ እሽት አይሆንም። እኔ አልታሽም ማርትዬ።
ምን ችግር አለው? ሰውነትሽም ዘና ይላል።
እኔ አልታሽም ማርትዬ። ኧረ ምነው ማርትዬ ይቅር። እኔ
ቆይ ግድ የለሽም ይሻልሻል አልኩሽ እኮ፣ ዘና ነው የምትይው። ቆይ እኔ አንቺ ስላለመድሽ ነው።
ነገሩ ሳሽ አይደል የከረምኩት። አሸት አሸት አድርጊኝ ማርትዬ።
እስኪ እንደዚህ አይደለም፣ ቆይ እንደዚህ አድርጊ። Wow እንደዚህ።
በርገድገድ አታድርጊኝ ማርትዬ፣ እንደዚህ ይሁን።
አንቺ ታመሽም ትቀልጃለሽ።
ምን ላድርገው ማርትዬ ተይዤ።
እሺ ይሁንልሽ።
አዎ እንደሱ።
አዎ፣ አሁን ለቀቅ ያደርግሻል። እሺ አይዞሽ። ጥሩ መፍትሄ እኮ ነው ማሳጅ። እንዴት ጥሩ መሰለሽ።
ከፍ አትበይ ማርትዬ። ታዲያ
አልልም፣ አይዞሽ።
ቆስሏል ወደዚህ።
ሴት እኮ ነኝ። ምን ችግር አለው? ቆይ
አይ ማርትዬ፣ አይ ውስቲ።
እኔ የምልሽ መድኃኒትሽን ወስደሽ ጨረስሽ?
እየወሰድኩ ነው። እቀመዋለሁ፣ እቀመዋለሁ፣ እቀመዋለሁ። ጋለል አደረገኝ ማርትዬ።
እንዴት ነው ለውጣለሽ?
ምንም አይደለም ማርትዬ፣ ሻለ ብሎኛል። ቆሳሰልኩኝ። ከፍ አትበይ ማርትዬ፣ ምንም አይደለም።
አንቺ በይ እሺ፣ ሌላ ጊዜ ግን በሽታሽን አትደብቂ እሺ።
ማርትዬ፣ እኔ በሽታዬን እኮ መች አውቄው። አንዴ ኮፍያ አድርጎ የሚመጣ ይመስለኛል። ባሩድ የሆነ በሽታ ነው የገጠመኝ ማርትዬ።
ደግሞ ምን አይነት በሽታ ነው እንዴ? ይታይሻል፣ ይመጣብሻል።
ተራማጅ ይባላል ማርትዬ፣ አዲስ ነው። አይ እኔ ነገር።
አንቺ አትጠገብ።
ወይ ማርትዬ፣
እንደው ያ ገጠር እያለሽ የነገርሽኝ ያ ሰውዬ ከሱ ሌላ ግን ምንም ጓደኛ የለሽም?
ይሄ ማርትዬ እንደው ስታሺ ስታሺ በቃ ይሄ ጨዋታ ነው የሚመጣብሽ አይደል? እኔ ምንም አላውቅም ማርትዬ፣ ምንም የለኝም።
ምን እንዳሰብኩልሽ ግን ታውቂያለሽ?
ምን አሰብሽልኝ ማርትዬ? ዛሬ አብረን ልናድር ነው? እያሸሽኝ።
እንደሱ አይደለም። ይልቅ አመለሸጋ ለሆነ ሰው ብድርሽ ምን ይመስልሻል?
እ? ምን አለ እትዬ?
እትዬ በስንት ጊዜ ተውሽውን እትዬ ደግሞ ዛሬ ከየት አመጣሽው? ደነገጥሽ እንዴ?
እንዴት አልደነግጥም እትዬ? መብረቅ እንኳን ቢጮህ እኮ እንዲህ አልደነግጥም።
አይዞሽ፣ ጨዋ ለሆነ ሰው ነው ምድርሽ።
እኔ እትዬ እኔ አመለሸጋ ምናምን አይበሉኝ። እኔ ባል የሚባል ነገር አልፈልግም። ብልብል ብሎ ይቅርና እዛ ምን ነው?
ቆይ ምቀልድ መስሎሽ ነው?
ቀልድሽን ባረገው ምን ነው ቀልድ በሆነ።
አይዞሽ፣ ለዘመዴ ነው ምድርሽ።
እጭ አቦተውን።
ማማ ማማ ጨዋታን ቀይራ ማለትም እንደው ስለ ባልክበው እንትን።
ይኸው እኔ ቤት ከገባሽ እንኳን እንዴት እንደሰለጠንሽ
አይደል?
ጎሽ፣ ይኸው ሰውየው ራሱ መጣልሽ።
እንዴ ማርትዬ ምልሽን ነው እንዴ?
አንቺ አይ ልብ ለዝችው ነው። በይ ሂጂና ክፈች በሩን። እኔ ማን እንደሆነ እኔ ምን አውቃለሁ? ኧረ እኔ ስቀልድሽ ነው። በይ ሂጂ፣ እኔ ልክፈተው እንዴ ተነስቼ።
በጣም የሚያስቅ ቀልድ ቀለድሽ ማርቲ።
ወይ ይህች ልጅ። እስኪ እንደው እንደዚህ ወዝ ማድረግ ብታይ ይሻላል። አትጠገብ። ምንድን ነው?
የሰርግ ጥሪ ነው ማርትዬ።
አትጠገብ። ምን ሆነሻል? ሰርግ ሰርግ ስል ምን አስበሽ ነው?
ምንም አላሰብኩም እትዬ።
ልትነግሪኝ የፈለግሽው ነገር አለ?
ምንም የለም እትዬ፣ እንደው ዝም ብዬ ነው።
አይ ዝም ብለሽማ አይደለም፣ የሆንሽው ነገር ቢኖር ነው እንጂ።
አቢ ናፍቆኝ ነው እትዬ።
አሁን በምን ናፈቁሽ? ባልሽ ናፍቆሽ ይሆናል እንጂ።
ኧረ ምን ባለው እትዬ፣ እንደው አቢ ፊቴ ላይ ውልብ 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 እያለብኝ ነው።
አባትሽ ናቸው የናፈቁሽ? ይሄን ነበር የፈራሁት።
ምኑን ማርትዬ?
እንግዲህ የቤት ሰራተኞች ጥሩ ናችሁ ስትባሉ አትወዱም አይደለ?
ማለት እኔ የቤት ሰራተኛ ነኝ እንዴ?
አይ የቤት እመቤት ነሽ።
ማርትዬ ግን እንደው ምነው የጭ
ምንም ግን የለውም። ደሞዝሽን ፈልገሽ ነው? ምን ነው አትሰጥሽም አሉሽ?
ኧረ እኔ
የከለከልኩሽ ከመሰለሽ አሁን ልሰጥሽ እችላለሁ።
እንዴ ማርትዬ ግን አዝነሽብኝ ነው?
አይ አዝኜልሽ ነው።
እንዴ?
ምንም እንደ የለውም።
ካሳዘንኩሽ እንግዲህ ይቅር በቃ ተይው።
እናንተ ድሮም ደግ አይወድላችሁ።
ማርትዬ፣ እኔ መቼ ጠላብኝ? መቼስ ደግሞ ተከፋሁኝ አልኩ።
እኮ እሱ አይደለ ጥፋቴ።
ማርትዬ ግን በሰላም ነው?
እያመመኝ ነው።
አሁን ጥሩ ስንጫወት ከርመን።
እኮ ሰው ብዬ ማቅረቤ እሱ አይደለ ጥፋቴ። ትሰሚኛለሽ? አንዳንዱ ሰው ቤትማ እኮ በፍልጥ እያገላበጡ ነው የሚያሰሯችሁ።
ታዲያ አንቺ እኮ እኔን የመሰለሽ ባለሙያ አግኝተሽ ነው፣ እነሱ አህዮቹ ገጥሟቸው ይሆናል።
ደግሞ መቀለድ የሚያምርሻል። እባክሽ እኔ አልቀለድኩም።
እኔ እንግዲህ በእጅሽ ነው ያለሁት፣ መግረፍም ትችያለሽ ካጠፋሁ እና
እውነትም አህያ እኩል ቤት። ተነሺ፣ ይልቅ ግቢና ዕቃሽን አስተካክይ። ሂጂ ስራሽን ስሪ። እዚህ ከኔ ጋር ቱማታውን ትተሽ በቃ እናንተ ፊት ሲሰጧችሁ እኮ አትቻሉ። አናት ላይ ልወጣ ነው የምትሉት። በቃ እኩል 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 ማውራት እኩል መብላት ለመድሻ። ወይኔ ማርታ።
አትጠገሙሽ። ዛሬ እንኳን አልተውሽም።
ኧረ እስኪ ተይ።
እንዴ ቆይ ምን ሆነሽ ነው ዛሬ? እ? ሳቂ እስኪ፣ ለምንድን ነው እንደዚህ ያኮረፍሽው?
ዘግታ ጥላኝ ቤት በኩል ሳቅ ማርትዬ፣ ነገር እኮ ትዝ ብለኝ እኮ ነው ማርትዬ።
ወይ አንቺ፣ እሷ እኮ በቃ እዛው በር ላይ ነው የረሳችው።
ይኸውልሽ ሽጉጥ እንኳን ተኩሶ ቶሎ ነው ጭሱ የማይጠፋው። ረሳችሁ እንደኔ አይመስለኝም።
ይልቅንስ አሁን እሱን ታዩና ማለት ነው፣ ባለፈው እንደውም ሊያገባሽ የነበረው ስለዛ ስለ ገበሬው ባልሽ ምናምን ስለሱ በቃ ታሪኩ እንድጨርሽልኝ እፈልጋለሁ።
አንቺ ደግሞ አንድ ነገር ከያዝሽ ቸክ ነው። ምነው የእናቷ ልጅ እቺ።
እሺ አሁን ከዛስ ምን ተፈጠረ? እስኪ ንገሪ።
ይኸውልሽ ጄሪ፣ እኔ ጉዳዩ ሌላ ነው አልኩሽ እኮ ምነው።
የቱ ጉዳይ?
ኧረ ተይው በእናትሽ ይቅር።
ምን ነው?
እኔ አፍራለሁ። እኔ እኮ ምንም ቢሆን እኮ የጨዋ ልጅ እኮ ነኝ። ምነው?
ኧረ suspense።
ኧረ ማነው ስስ ያለው አይደለም።
እንዴ suspense ማለት እኮ ልብ ሰቀላ ማለት ነው።
እንግዲህ ካመጣሽው አይቀር።
እሺ።
እንግዲህ ጄሪ ዋዬ የገጠሩ ገበሬ ሰውዬ ይኸውልሽ እንትኑ ምኑ እንትኑ ነው።
እኮ ምኑ አልገባኝም።
ይኸውልሽ ነገርየው እኮ ዲሞፍተር ነው የሚያክለው።
እየቀለድሽ አይደለማ?
ኧረ አንቺ የምሬን ነው።
ቆይ ምን ሆኖ ነው እንደዛ የሆነው?
እኔ ምን አውቄ፣ ለጦርነት የተዘጋጀ እኮ ነው የሚመስልሽ። መሰብሰቢያም የለው እኮ።
መሰብሰቢያ እና ዝም ብሎ?
ታዲያ ሲያን እንዲህ ሞፍተር ይዞ እኮ ነው መቶ ሰፍር ሊልብኝ የሚነሳው።
ወደዛ ባለጌ።
ይኸውልሽ እዛ መልካ ስንሄድ መልካ ደግሞ ወንዝ ነው። እሺ እንዳትጠይቂኝ።
እንዴ አብራችሁ ነበር እንዴ የምትታጠቡት?
ኧረ እኔ ምን በወጣኝ፣ እኔ እኮ አትጠገብ ነኝ አንቺ። ይኸውልሽ እሱ ግን ይኸውልሽ እዛ ወንዝ ሲሄድ እንታጠብ ሙርጣውን ይመጣና
What? ከነ ሙልጣው?
እጭ እኔ እንደተፈጠረ እርቃኑን ማለት ነገርም ቶሎ አይገባሽም እንዴ እናንተ ከተማ ልጆች ትባሉ እንደ እጭ።
እንዴ እኛ ደግሞ ምን አደረግን?
የቀበለኛውን ትታችሁ ይሄን የጎዳና ዳሪ ቃል ይኸው ሹር ሻር ዊር ምናምን ትላላችኋ።
አሁን በቃ እሺ፣ ወሬ ለማረሳሳት አትሞክሪ። እና ከነመላጣው ምን ያደርገዋል?
ሙርጣውን ያልኩሽ አንቺ ሴትዮ ይኸውልሽ፣ ከዚያ በኋላ ግልገል ሱሪውን ውልቅ ያደርግልሻል።
እሺ ከዛስ?
ጀርዬ እንግዲህ ምነው ወተት ነጭ ነው ካልተባለ አይገባሽም እንዴ?
እንዴ እና እኔ አልገባኝማ ታዲያ።
አይዞሽ እንግዲህ አንድ ቀን ይገባልሽም ይገባሽም ይሆናል።
ምን አንቺ ባለጌ! ማሚ ደግሞ እንዳሰማ እንደዚህ ስትይ ዋ።
እንዴ ማርትዬ ከሰማችማ ገደለችን። ኧረ በይ ተነሽ አሁን እንግባ።
ውይ ጨዋታውን ግን በጣም ደስ ብሎኝ ነበረ። በቃ እዚህ ትንሽ እንቆየ።
እቺ እናቷ ቤት ጨዋታ የጣፈጠሽ እንዴ ጀርዬ?
ቀላል። እኔ የምልሽ ግን ከዛ በኋላስ?
ከዛማ እኔ አንቺ የትይኸውልሽ ፈትለክ ብዬ አመለጥኳ።
በለው። አንቺ ግን ጉደኛ ነገር ነሽ።
ጉዳችን ሳይፈላ ደግሞ ማርትዬ መታ በይ ተነሽ እንግባ።
ግን እኮ ጨዋታሽ በጣም ጣፍቶኝ ነበር። ምን ሆና ነው ግን ማሚ እንደዛ የሆነችው?
እንዲመርሽ ብላ ነው። አባይ ተነሽ እንግባ፣ ልታስገድለኝ ነው አንቺ ሴትዮ።
እኔ የምልሽ ከትጠገብ ጋር ምን ነበር የምትሾካሾኩት?
እንዴ እማዬ ይሰማ ነበር?
አይሰማም ብላችሁ ነበር እንዴ?
ማለት እማዬ የሰማሽው ነገር አለ እንዴ?
አንቺ ልጅ ከእሷ ጋር ያለሽን ጨዋታ አቁሚ።
ምን ተፈጥሮ ነው? የምርሽን ነው ማሚ?
ነገርኩሽ እንግዲህ ማብራራት አይጠበቅብኝም።
እንዴ እማዬ አትጠገብ እኮ ናት።
ትሆና
ምን አደረገች? እሺ
ምን አደረገች? አንቺማ ምን አለብሽ አብረሻት ገልፍጭ እንጂ።
እማዬ ምን አጠፋች?
ልጄ የቤት ሰራተኞች ትንሽ ፊት ስትሰጫቸው ይቀብጣሉ።
እና አትጠገብ ላይ እንደዚህ አይነት ባህሪ ያየሽባት?
ማየት ብቻ።
እሺ ምንድን ነው የሰራችሁ?
ድንገት ስለ ባል እያወራኋት እያለ በር ተንኳኳ።
እሺ እማዬ።
የሰፈር ሰው ያው ሰርግ እንዳለ ምናምን ነገሯት።
Okay እና ሰርግ አብሬሽ ካልሄድኩ አለች?
ባክሽ ጉዳዩ ሌላ ነው።
ምን አለች?
ድንገት ከመሬት ተነስታ ባሏ ናፍቋታል መሰለኝ አባቴ ናፈቀኝ አላለችም መሰለሽ?
ወይ የኔ እናት ታዲያ ምን ችግር አለው?
ያው ለአንቺማ ችግር የለውም።
ማሚ please በእናትሽ ፍቀጅላት።
ዝም በይ አንቺ።
እንዴ ቆይ ከሄደች አትመለስም ብለሽ ነው?
መውጣት ሲፈልጉ ምክንያት መደርደር አመላቸው ነው።
ግን መውጣት የፈለገች ይመስልሻል?
እንዲህ እያሉ ነው አባቴ ናፈቀኝ፣ እናቴ ናፈቀችኝ፣ ዘመዶቼ ለቅሶ ታመሙ እንዲህ እያሉ እኮ ነው ቤት የሚቀይሩት።
እንደውም ማሚ ባለፈው ከ social media ላይ ምን እንዳነበብኩኝ ታውቂያለሽ?
ውይ የአንቺ social media ደግሞ።
ይኸውልሽ ስሚ፣ ሰውን ስታምነው ታማኝ ይሆናል፣ ሰውን ስትጠረጥረው ሳታምነው ስትቀር ደግሞ ታማኝነቱ ይቀንሳል ይላል።
ወሬኛ ቢያቸው።
እንዴ ማሚ serious ቁም ነገር እኮ ነው።
መች ደረሰባቸው እነሱ?
እንዴት?
መናገርና መኖር ይለያያል ብለሽ መልስ ስጭልኝ።
እንደውም በቃ ፍቀጅላትና እንያት።
ፍቀጅላት? ቀልደኛ። ከዚህ በኋላ እንደውም ፊት መስጠት የሚባል ነገር የለም።
እንዴ ደግሞስ መች ሰራተኛ ጠፋ? እድሜ ለቁሜ ደላላው።
ቁሜ ደላላው ያልሽው? ቆይ እስኪ ለምን እንደውም አልደውልለትም? የት አለ ስልኬ?
እንዴ እማዬ ቆይ እሱ ጋር የምትደውይለት ሌላ ቦታ እንዲያስገባት ነው?
እውነትሽን እኮ ነው የደላላ ነገር።
እኮ በቃ እማዬ ግድ የለሽም ፍቀጅላት። ከዛ ደርሳ ትመለስ። ደግሞ እኮ ቤተሰብ ይናፍቃል አይደል?
የኔ ልጅ ዛሬ ገና አሸነፍሽኝ።
እማዬ የኔ ባትሆኚ ቆጨኝ ነበር።
Baby ቁርስሽን ብይ።
ብይ አንቺ።
እሺ እበላለሁ።
እዴ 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 ጀግናችን እያሰብኩ እያለ ነው የደወልከው። ወንድ ልጅ ልትወልድ ነው መሰለኝ።
ስታስበኝ ደወልኩልህ አይደለ?
ያው እስኪ ደግሞ እንደዚህ መደወል እስኪ ልመድብህ።
እሺ አሁን አጠገብህ ማን አለ?
ጀሪዬን እቅፍ አድርጊያት ቁጭ ብያለሁ።
ይኸውልህ ለቀልድ ጊዜ እንደሌለኝ ታውቃለህ አይደለ?
እና ታዲያ ከማን ጋር ልሆን እችላለሁ?
የአንተ ነገር እኮ አይታወቅም ብዬ እኮ ነው።
ወሬኛ። እሺ አሁን ምን ፈልገህ ደወልክ?
እሺ አሁን ብቻ ነህ ከሰው ጋር ነህ?
አዎ ብቻዬን ነኝ በቃ።
ይኸውልሽ በዙሪያሽ ወጋሚ በዝቶብሻል። ተጠንቀቂ ልልሽ ነው የደወልኩልሽ።
ወጋሚ? ኧረ ቀልድ ይወገምበታል።
ኦሆ መቀመጫሽ እየተነቃነቀ ነው።
ኧረ ምን መቀመጫ አለኝ ብለህ ነው? ምን እንደ ማርቲ እየመሰለ እንዴ?
ይኸውልህ አሁን እኔ ለቀልድ አይደለም የደወልኩት። ጀርባህን ሰልል በደንብ።
እንዴ ምን ተፈጠረ ደግሞ?
ደግ አይወድልህ መቼስ።
ለምን በቀጥታ ስርጭት አታወራም?
እኮ የሙከራ ስርጭቱ ተጧጥፎልሻል።
እና?
እናማ ጣውንት እየተነሳብህ ነው።
እርግጠኛ ነኝ ይሄ ባሩድ ነው አይደል?
በቃ ነገርኩህ አቦ።
አሃ ነው ይሄ ጣዖት ፊት።
ይኸውልህ እኔ ባልኖር አልቆልሽ ነበር። እሺ
ጣጣ የለውም፣ ለእሱ መላ ዘይጃለሁ።
ይሻላል። ደግሞ ምን አሰብክ?
ስመጣ እነግርሃለሁ።
አንተ ልጅ አትምጣብኝ። እዛ በሴትነት ከጥሩ ሰው ጋር ልታጣለኝ።
አንተ ምን ሆነሃል? ማንነቴን አትርሳ እንጂ።
በቃ አቦ ስራ አለብኝ።
ምንድነው ቻው የምትለኝ? መቼ ስትለፈልፍ ለመዋል ነው አይደለ ቻው የምትለኝ?
ይኸውልህ ምንም ቢሆን ከአንተ ይሻላል ሴት ሆኖ ከመግባት። እሺ የሰላም እንቅልፍ ያለው እኔ ነው።
ይኸውልህ ቁም እየለፈለፍኩ አይደለም። እሺ ዝም ብዬ ብቃቴ እንዳስመሰከርኩ አይተሃል።
በቃ በቃ ደግሞ እመቤትህ መታ ድምፅህን እስክትቀይር ድረስ ግራ እንዳይገባ።
በል በል ወደዛ እባክህ ግራ ይግባና። ለማንኛውም በቃ መጣሁ ነኝ።
አትጠገብ በይ።
ደህና ሁኝልኝ እሺ። ምን አባቱ ይለኛል። ይሄ ከብት ነገር ነው እንዴ? ምን ላይ ነበር ያቆምኩት? የማን ነው ብሩ ጋር 50 ካሬ፣ 50 ካሬው ምን ላደርገው ነው በእናታችሁ? 50 ካሬ መሬት።
እሺ አትጠገብ። መቼ ለመሄድ ወሰንሽ?
እንዴ ፈቀድሽልኝ እንዴ ማርትዬ?
እድሜ ለጄሪ በይ።
ጄሪዬ እንደው ምን አባቴ ላድርግሽ? እንደው ዋጥ ባረኩሽ ጄሪዬ። እንደው
አደራሽ እንዳታስቆጭኝ እሺ።
ዴ ምን ሆነሻል? እኔ አንቺ
እንዴ እንደ ባለፈው እኔ አንቺ ወንድም ልትይኝ ባልሆነ።
አንዴ ጄሪ።
እሺ ማይ ይቅርታ።
አስቆጣሁሽ አይደል?
እና ለመቼ ወሰንሽ?
እንግዲህ ያው አባባዬን እንዳየው ቶሎ ነው የምመለሰው ማርትዬ።
እኮ መቼ?
ያው ነገ ይሆና።
እንደተመቸሽ።
ይኸውልሽ አትጠገብዬ፣ ማሚ ከወደደች ወደደች ነው።
እውነቷን ነው። ከጠላው ደግሞ ጠላው ነው።
ማርትዬ፣ ጄሪዬ ማናችሁን ልሳም?
እኛን የምትስሚን ደርሰሽ ስትመጪ ይሆናል።
አረ ማርትዬ ጣጣ የለውም።
ምን አይነት እብድ ልጅ ናት!
እብድ ብቻ።
በይ በቃ ተዘጋጅና ነገ በጠዋት ናምሩድ ያደርስሻል።
ማርትዬ።
እሱ መናኸሪያውን ስለሚያውቀው እሱ ያደርስሻል።
እማዬ ግን እሱ ከሚደክም እኔ ባደርሳትስ?
አዎ እንዴ የሰው ሰው ለምን እናስቸግራለን? ጄሪ እያለች አይደል እንዴ?
እሱን አንቺ ምረጭ።
እኔ ጄሪዬ ትሻለኛለች።
ካልሽ ይሁና እንግዲህ። በይ ግቢና የነገ ስራሽን ዛሬ ጨርሰሽ ለነገ ተዘጋጂ። ደግሞ እንዳትረሺ፣ እንደገባሽ ደውይልን። ደግሞ ስልክሽም ይስራ፣ እንደውላለን። እሺ፣ በፈለግን ሰዓት እንድናገኝሽ። በይሽ ሰላም ግቢ።
ወይኔ ውድ እናት አመሰግናለሁ። እሺ እናቴ።
የኔ ልጅ ማን አለኝ አላንቺ።
የምር ግን አሁን ጄሪ ልሸኘኝ? አይዞህ ጉዳይ አያልቅም መቼስ። ማን ነው?
አንቺ አትጠገብ።
ጄሪዋ ሰላም ነው?
እንዴ? አንቺ ክፈችልኝ። ክፈች እንጂ። ምን እየሰራሽ ነው? ማግዝሽ ነገር ካለ ለዛ ብዬ እኮ ነው። ክፈችልኝ ቶሎ በይ። ውይ oh my God! አትጠገብ የቻለችው መከራ ግን በስመ አብ ውይ ከባድ ነው።
ምን መከራ ነው ያልሽው?
ማለት ማሚ።
ኧረ እባክሽ እንደው ሴት ያሳደጋት አታስቢ። ቆይ አንተ ግን አትመክራት?
ልክ ነሽ ማሚዬ። አንቺ እኮ ጠንካራ ሴት ነሽ።
እኔ አይደለችም አልኩ።
በይ አሁን ገና አላለቀም እኮ ስራችን። ትንሽ አረፍ በይ ብዬ ነው፣ እንሰራለን ገና።
እኔ የምለው ለመሆኑ አትጠገብ ግን መች ነው የምትመጣው?
አትጠገብ ከሄደች ሳምንት ሞላት ማለት ነው።
ውይ አትጠገብ አትጠገብ አትጠገብ። ምንድን ነው አንድ ሰው ላይ ሙጭጭ ማለት?
እውነቷን እኮ ነው ማሚ።
ቆይ ግን ለስንት ቀን የፈቀድሽላት?
ከመጣች መጣች፣ ካልመጣች ደግሞ እድሜ ለቁሜ ብለሽ የለም።
ለእሱማ እንዳታስቡ፣ እኔ የገባችበት ገብቼ ነው ማመጣት።
መምጣቷማ አይቀርም ብዬ አስባለሁ።
እስኪ እናያለና።
ናፈቀችኝ እኮ።
አንቺ አይገርምሽም? እኔንም እኮ ናፈቀችኝ።
እውነት መላመድ ግን መጥፎ በሽታ ነው።
እውነት ነው፣ ለመድናት ማለት ነው።
ማለት ነዋ። እስኪ የተወሰነ ቀን ጠብቀን እንደውልላታለን።
ውይ ማሚ፣ በቃ እንዴትም ብለን ማስመጣት አለብን።
እኔ የምለው ሀገሯ ግን የት ነው?
ገጠር ነዋ። ግን ደግሞ እኮ የት እንደሆነች የት እንደሄደች እኮ አልጠየቅናት።
አደንዝዛናለች ማለት ነው።
ግድ የለም ችግር የለውም። እኔ በዘዴ አድርጌ ቁሜን አወጣጠዋለሁ።
ተው እባክህ፣ ምንም አታመጣም። ከመጣች መጣች፣ ከቀረችም ቀረች።
እንዴ እኔ እንድትመጣ ጸሎት አደርጋለሁ።
በጸሎቱ ደግሞ እኔም አግዝሻለሁ።
እስኪ ከተሳካላችሁ ጸሎታችሁን አድርሱ።
እንጸልያለን በደንብ አሚዬ።
በል።
Babe።
ኧረ እባክህ ማሚ እንዳታየኝ እንዴ! የምሬን ነው እኮ እንዴ! ተምሮናል። ለምንድን ነው የከፈትከው ይሄን ዘጋው ሲጀምር?
አንቺ
ኧረ እባክህ እወዳት በጣም።
ጭራሽ ወዳደቀ ብረትም ያሻሽጣል። የ3 ወር ተቀብሎ ጠልቼ ነው። እሺ።
አቤት የእናንተ ነገር! በቃ ሰው ሲያስብላችሁ አትወዱም ማለት ነው አይደለ? አሁን እኮ ለማስቀነስ ያው ደፋ ቀና እያልኩኝ ነው።
ምላሳም ደላላ።
እንዴ ቆይ እናንተ ናችሁ ውሉን ያፈረሳችሁት?
አትበሉት።
እ? እኮ ታዲያ እኔ የምለው እሱን አይደለ እንዴ? ሂጅ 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 ሂጅ! ኧረ እንደው ምን አባቴ ይሻለኛል።
ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ፣ የሚያስለቅስ ፍቅር በድንገት ያዘኝ።
ድፍት በል ድፍት ያድርግ እንደው አባቴ አምላክ።
ምንድን ነው የምታፈጥብኝ? ምን ያስጮሃል?
አንተማ ልታጠፋኝ ነው የመጣው።
እባክሽ አስደምሜሽ ነው አይደል?
ምን ታስደምመኛለህ? ታሰድበኛለህ እንጂ እድሜ ልክህን።
እባክህ አሁን ዝም በል አታለቃቅስ።
እኔ ምንም ያልገባኝ ነገር ቢኖር ምን አስበህ መጣ?
ኧረ በእናትህ loud ኡን ትንሽ ቀነስ አድርገው፣ ትንሽ ልረፍበት እንጂ።
ልረፍበት? ምን ታርፋለህ? ተነስ ውጣ ከዚህ ቤት።
አሁን ይልቅ ያቀድኩትን ነገር ልንገርህ።
እኔ እኮ አንተን መጠራጠር ከጀመርኩ በጣም ቆየው።
ለምን ጠረጠረኝ?
አብደሃል፣ አብደሃል።
እባክህ ዝም ብለህ አታካብድ።
ኧረ አንተ ልጅ እንደው በፈጠረ ልሩርበት።
ይኸውልህ አብረን ከኖርንም አብረን እንኖራለን፣ አብረን ከጠፋንም አብረን እንጥፋ ይሻላል።
ደግሞ ምን ልታደርገኝ አሰብክ?
እናሳካዋለን።
ኧረ ወገን፣ ኧረ ወገን፣ ኧረ ልጅ ምን ሆኗል?
ይልቁን የምላስን ለደለላ ብቻ ተጠቀምበት። መላመታ መላመታ።
የምን መላ?
ቁሜ ጄሪን ወድጃታለሁ መሰለኝ።
እየመጣሽ ተኝ።
የት? እዚህ ቤት?
አይ ባርጂ ቤት።
ይኸውልህ እዚህ ቤት መቼም አታተኛምሽ። ለብቻችን ተከራይተን እንወጣለን።
ወይ ወይ! ኧረ ላሳብርህ ተነስታ። ወይ! ኧረ ወይኔ በጣም ውጣልኝ ከዚህ ቤት እንዴ! ኧረ ወይኔ! ኧረ ነደድኩ እኮ። ኧረ ወይ እንዴ! ገና በልጅነቴ እኮ ፀጉሬን አስገባው መለጠኝ። እንዴ እንዴ! ጭራሽ ተከራይቼ ልውጣ። ኧረ እንዴ ጓደኛውን እንጂ ወለድኩ መሰለህ እንዴ? ኧረ በስመ አብ።
No way፣ እኔ እንደዛ አይደለም ያለሁት፣ እዛ አይደለሁም። Okay። እንዴ አንተ እስካሁን አልረሳኸኝም እንዴ?
ለምን ብዬ ረሳሻለሁ? የእኔ ቆንጆ።
የኔ ቆንጆ ምኑን ተይዞ?
ምኑን ተይዞ ትጠረጥራለሽ?
ምኑን?
አቡ ዛሬ ደግሞ እንዴት አባሽ ነው ያማረብሽ?
ጓደኛ ይመጣል፣ እሱን የጠበቅኩት ነው።
ታዲያ ምን አለበት ታስተዋውቂኛለሽ?
ምን ትቀልዳለህ እንዴ?
ምን ያው አንድ ቀን ቤትሽ መምጣት አይቀርም ብዬ እኮ ነው።
ቤትሽ? በጣም ደፋር ነህ። እሺ
እንግዲህ ማን ያውቃል፣ ቤተኛ ሆነን ብንገኝስ?
ኦ ተቀድመሃል፣ አትልፋ።
አይነ ውሃሽ ግን እኮ ይናገራል።
ምን ብሎ ነገረህ እባክህ?
ወድጄዋለሁ ብሎ ነው።
Excuse me፣ ማንን?
እዚህ መቼስ ከኔ ሌላ ሰው የለም ነው። ስሜን ረስተሽው ነው። ሩቅ የሚያዩ አጠገባቸው ያለውን ያጣሉ ሲባል አልሰማሽም እንዴ? አሃ ጣውንቴ መጣ ማለት ነው።
What? ጣውንቴ?
ብቻ ይመቻችሁ።
ቆይ ምን ማለት ነው? የምር ነው እንደ ይሄ ልጅ? አሁንስ እሺ ማሚ ብትሰማ ምን ትለኛለች? አይ አላደርገውም። እንዴ ቆይ ናምሩዴስ?
የሚያስጠላ ምሽት ነው። እስቲ ቆይ ምንም አልደውልላቸውም። አመለ አመለ አርሶ አዩ ብሌን ብሌንሻ ብሌንሻ። እሺ የኔ ቆንጆ፣ እንዴ ታዲያ ስለሆንሽ እኮ ነው። እኔ ዋሽቼሽ አውቃለሁ? ለማንኛውም በጣም ናፍቀሽኛል። መደወል አልነበረብኝም እንዴ? ታይ ታይ፣ ግን የፍቅርም ጡር አለው። ጄሪ፣ አንቺ ደግሞ ሁሌ እሷን ስም ካላነሳሽ አይሆንልሽም።
ቆይ ስልኬን ጽፌለት የለ እንዴ? ለምንድን ነው ያልደወለልኝ? ውይ ወንዶች ስትባሉ ግን ማን ነበረ ስሙን ያለኝ? ቆይ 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 ዘኪ በሚለው ይዤው ነበር አይደል? አዎ ዘካሪያስ።
ቆይ አሁን ብደውልስ ምንድን ነው የምላት? ዘኪ መንቃት አለብህ። እስክትደፈር ዝም ብለህ ማየት የለብህም። የሆነ ነገር ማድረግ አለብህ። አላቅም ጄሪ፣ ወድጄሻለሁ መሰለኝ።
ኡፍ አሁን ደግሞ ሌላ ጣጣ። ማሚ አሁን አትረዳኝም። ምን አለ በዚህ ጊዜ አትጠገብ አጠገቤ ብትኖርልኝ። ውይ ዘካሪያስ።
ምን ያስጮሻል? ቀስ በይና ተናገር እንጂ። እንስሳ ነህ። የኔ እናት ኧረ ተይ አትሳደቢ። እሺ ልጅ ቆይ ቀስ በይና ተረጋጊና አናግሪኝ። እሺ አትጩያ። ቆይ እሺ ቆይ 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 አትዝጊው፣ እንዳትዘጊው። ዘጋሽው? ቀረውብሻ። ምን አይነት የሚያስጠላ ቀን ነው ዛሬ። ፈረደባት ጄሪ ጋር ልደውል እስኪ።
የኔ ቆንጆ አይ አትጠገብ። አየሽ አይደለ ቤቱን እንዴት ጭር እንዳደረገችብን።
ወይ እማዬ፣ እውነት በጣም ናፍቀኛለች። ግን ናፈቀችኝ ነው እንዴ?
እንዴ አንቺ ብቻ ሞልቃቃ። እኔ ራሱ እንዴት እንደናፈቀች።
ቶሎ ብትመጣ ደስ ይለኛል።
ይሄ ቁጥር አላውቀውም።
ማን ነው?
እኔ እንጃ፣ የማውቀው ቁጥር አይደለም።
እንዴ እማዬ አንሺው እንጂ እየተደወለ እኮ ነው።
አይ ተሳስቶ ይሆናል እባክሽ።
Most probably ሊሆን ይችላል።
አንዱ ባለፈው ተሳስቶ ደውሎ ምን አለኝ መሰለሽ?
ምን አለሽ? እንዴ እማዬ serious ጉዳይ ሊሆን ይችላል። አንሺው እንጂ።
እሺ። Hello፣ ማን ልበል? አዎ ነኝ። ማን ልበል እርስዎን? ወጣት ነኝ። ምን?
ማን ነው እማዬ?
እሺ ማን ልበል? ኦ አይ የኔ ወንድም ተሳስተሃል እኮ። እሺ ማን ልበል? የማ ዘመድ እ ያትጠገብ እውነትህን ነው?
እንዴ ማሚዬ እውነት ነው በይኝ።
እስኪ ቆይ ዝም በይ። አይ እዚህ ነው እዚህ ነው። እና አሁን የት ነህ? ከተማ ነኝ። እና አትጠገብ አብራ ናት ነው? እና መቼ ልትመጣ አሰበች? እ?
እሺ። እና አንተስ ቤታችን አትመጣም? እውነት መልእክት አለኝ። አይ የእሷ ነገር ምን አስቸገራት አሁን?
ወይ አትጠገብ። ቆይ ምን ልካ ነው? እሷ ልጅ ሲጀመር ቁም ነገረኛ የሆነች ናት።
ይኸውልህ የኔ ልጅ የቤቱን አቅጣጫ ነግራሃለች አይደለ? አ አ አ አ አዎ ልክ ነህ። በቃ አዎ፣ በሱ ጋር አለ አይደለ በፊት ለፊት የሚያስገባው በቃ ቀጭኗን መንገድ ስትወርድ ፊት ለፊት የምታየው ጥቁር ብረት በር አለ። አያሳስትም። አዎ በቃ እዛ ጋር ስትደርስ ደውልልን እሺ። እኛ ወተን እንቀበልሃለን። ችግር የለም። እሺ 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 እሺ፣ ሰላም። እሺ። እንዴ አትጠገብ ዘመድ ነኝ እኮ ነው የሚለው።
የምርሽ ነው ማሚ?
አለ እንግዲህ።
እሷ ትመጣለች?
እኔ እንጃ፣ እሷ እንኳን አትመጣም ነው ያለው።
እማዬ ብትመጣ ደስ ይለኛል።
እስኪ እሱ የሚምጣ አንድ ነገር እኮ ነው። እሱን ደግሞ እንጠይቀዋለን።
እሺ በቃ። እና የሚበላ ወይ ቤቱን እናጸዳዳ።
ችግር አለ ተዘጋጅቶ የለ እንዴ? ማቀራረብ እኮ ነው። ቡና ይልቅ ታቀራርብ እና አንቺ ታፈያለሽ።
ማኔ ማሚ፣
አንቺ ትልቅ ልጅ እኮ ነሽ።
እንዴ እማዬ፣ እኔ ቡና ማፍላት እንደማልችል ታውቂ የለ እንዴ? ወይ አትጠገብ፣ ምን አለበት ዛሬ ብትኖር።
አቤት የኔ ጉድ፣ አቤት የኔ ጉድ! አንቺ ነሽ አሁን ባለትዳር የምትሆኝልኝ ነገ።
እማዬ ተይ እንደዚህ አትበይ።
እውነቴን እኮ ነው። ቡና ማፍላት አሁን ትልቅ ነገር ሆኖ ነው።
እማዬ እንደው
እኔ አሳይሻለሁ፣ ችግር የለውም። እኔ አሳይሻለሁ። ተነሽ በይ ተነሽ፣ ሂጂ እስኪ አቀራርቢ። ሰው እየመጣ ነው። ተነሽ፣ በዛውም ትለማመጃለሽ። ጥሩ ነው። እስኪ ተነሽ።
ወይ እማዬ።
ጨምላቃ አትጨማለቂ።
እንዴ እማዬ ታዲያ ትጠገብ እንዴ?
ዘንድሮ ልጆች እንደው ገና ጉድ ታሳየኛል።
ቆይ አንተ ግን ምን አገባ?
እንዴት አያገባኝም?
እኮ ምን ቆርጦ ነው የሚያገባ?
እንዴት እንደዚህ ሆኜ ልግባ ብለህ ታስባለህ?
ምን ማለት ነው?
ሴት ሆነህ ገብተህ ወንድ ሆነህ ተመልሰህ ልገባ?
አሁን
አሁና ደፋር ነህ። እሺ
እሺ። ለማንኛውም ግን በቃ መማሬ ለዚህ ካልጠቀመኝ ምን ያደርግልኛል?
እብደት ቀላቅለው አስተምረውክ ደግሞ ተማርኩኝ ብለህ ታወራለህ?
አትሳሳት።
አትሳሳት። ከአሳሳች ጋር ተቀምጬ እንዴት አልሳሳት?
ይኸውልህ የኛ ሙያ እንደ ደለላ በምላስ ብቻ የምትኖርበት ሙያ አይደለም። እሺ።
አቤት አቤት አቤት! በአንተ ቤት አውርተህ ልብ ፍርጥ ብሏል።
እውነቱን ነው የምነግርህ። በልምድ ብቻ ዘው ብለህ የምትገባበት ሙያ አይደለም።
ይኸውልህ ሁሉንም ነገር ተው። አሁን ምን ልታደርግ እንዳሰብክ ብቻ ንገረኝ።
ያትጠገብ ዘመድ ሆኜ ለመግባት ወስኛለሁ።
ይኸውልህ ዘኪ፣ እኔ እኮ ስጋቴ ቀዥቃዣነትህን ነው።
አሁንም አልተማመንክብኝም ማለት ነው?
እንደው በምን ቀን ነው ግን ከአንተ ጋር ጓደኛ ሆንኩት?
እርግጠኛ ነኝ ሮብ ወይም ዓርብ ቀን አይደለም። ብቻውን አብረኝ ለመሄድ ተዘጋጅ።
አታንጣው ስለው አምጥተው ቆለለው። ማ እኔ ከአንተ ጋር?
ድሮም ደግ አይወድልህም አይደል?
ይኸውልህ የአንተ ደግነት በአፍንጫ ይውጣልኝ። እሺ።
ለማንኛውም ብዙም አትጨናነቅ። ማታ ስደውልልህ ትመጣለህ።
አልፈልግም፣ አትደውልልኝ። አሁን ይኸው ተነስተህ ውጣልኝ ከዚህ ቤት ውጣ።
ብቻ ለማንኛውም ማታ የምስራች ጠብቀህ።
ያማ እንዴ እንዳትደውልልኝ ነግሬሃለሁ ዘኪ። ኧረ ልጅ ሊያሳብደኝ ነው ወገን። በተከበርኩበት ሀገር እኔ ነኝ ጥፋተኛ እዛ ቤት ማስገባቴ። እንዴ ወንድ ሆኜ ልግባ ይለኛል።
እሺ እባክሽ ምን ነኝ አለ?
ዘመዷ ነኝ ነው የሚለው።
ምን አለ ታዲያ?
ያው እቤት እመጣለሁ ብሏል።
ቆይ መጥቶ የት ነው የሚያርፈው?
ማሚ ግን ስለሱ ምንም አላለችም።
እንዴት ነው ግን ገጠሬ ቢጤ ነው?
እስካሁን እኮ አላየነውም።
መወሰን አለባችኋ።
ያው ካልሆነ ደግሞ ተጠገብ ክፍል ያድር ይሆናል።
ግን ይሄ ነገር ብዙም አልተመቸኝም።
ምን ነው ቀና እንዴ babe?
ማ እኔ? ኧረ እኔ ላንቺ ብዬ ነው።
የገጠር ሰው ምን ያውቃል ብለህ ነው?
እሱንስ ተይው፣ ከእኛ ባይበልጡ ነው።
ምንም ነው የሚበልጡት።
ምን ነው ምን አሳቀሽ?
ባለፈው አትጠገብ የሆነ ነገር ነግረኝ ትዝ ብሎኝ ነው።
ነገረችሽ?
ተወው ኧረ ብዙም ደስ አይልም።
ለዚህ ነው ያሳቀሽ?
አይ አለ አይደል ማለቴ እንትን
ይህ አለ አይደል ማለቴ እንትን ምናምን የሚባሉ ቃላቶች እንኳን አይገቡኝም።
የምር babe ዝም ብሎ ነገር ነው።
የሆነ ነገር እንደነገረችሽማ እርግጠኛ ነኝ። ምንድን ነው እሱ?
ወይኔ።
ምንድን ነው እሱ የሚያስቅሽ? ንገሪኝና እኔም ልሳቃ።
አንተ የገጠር ሰው እንትኑ።
ይኸውልሽ እንትኑ ብለሽ ነው ያቆምሽው። እንደመጣሁ ትጨርሽልኛለሽ።
ወይኔ ጉዴ! እሱ አረረ። ወይኔ ጉዴ!
አሁን በቃ መልሼ እደውላለሁ። ምንድን ነው ዛሬ? መጣሁ።
ሰላም ይሁን።
አቤት።
የነ ማርታ ቤት ነው። እነ ማርታን ፈልጌ ነበር የመጣሁት።
ና ና ግባ፣ ትመጣለች። ቁጭ በል። ተጫወት።
እሺ። ተጫወት።
እኔ የምልህ ማነህ?
ያትጠገብ ዘመድ ነኝ።
ያትጠገብ እንደዚህ አይነት ዘመድ ጠብቄ አላውቅም።
አልገባኝም።
ማለት እሷ በጣም ገጠሬ ናት እና እንደዚህ አይነት ዘመናዊ ዘመድ ይኖራታል ብዬ አስቤ አላውቅም።
በደንብ ታውቃት ነበር ማለት ነው።
አዎ በደንብ ነው የምንተዋወቀው።
እሱማ እንዴት ትረሳታለህ?
ምኑን?
ማለት አንድ ቤት ነው የኖራችሁት ብዬ እኮ እንዴት ትረሳሳላችሁ? የምትረሳሱ ሰዎች አይደላችሁም ብዬ እኮ ነው። አትረሳሱ።
እሱማ አንድ ቤት ነው የምንኖረው።
ቅርበታችሁም አሁን እንደዛ ነው።
አዎ ጥሩ ቅርበት ነበረ እኔና አትጠገብ።
አዎ ሰው ትቀርባለች እኮ በጣም።
ጥሩ ልጅ ነች። በጣም በጣም ጥሩ ልጅ ነች።
እንጂ። እትዬ ማርታ።
ማሚዬ እንዴት ነሽ?
እንዴት ነህ? ታዲያስ ደህና ነህ?
ደህና ነሽ ማሚዬ?
እትዬ ማርታ እንዴት ኖት? ሰላም ኖት? እትዬ ማርታ እንዴት ኖት? እግዚአብሔር ይመስገን።
እሺ እሺ።
እሺ ናምሩዴ ጓደኛ መጥቶ
አይ ማሚዬ ጓደኛዬ እንኳን አይደለም፣ ያትጠገብ ዘመድ የተባለው እሱ ነው።
ወይ ያትጠገብ ዘመድ?
ያትጠገብ ዘመድ ነኝ።
እንዴት ነህ? ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
መቼ መጣ?
ትላንትና ማለት ዛሬ እዚህ ገባሁ ቤት።
ጎሽሽ አረፍ በል አረፍ በል። ደህና ነህ?
እግዚአብሔር ይመስገን ደህና
ወይ ጉድ! አትጠገብስ ደህና ናት?
ደህና ናት።
እንዴት ናት?
እግዚአብሔር ይመስገን ደህና ናት።
አባቷስ እንዴት ናቸው?
ደህና ናቸው።
እንደው ብንደውል ብንደውል ስልኳ እኮ እምቢ አለን። ምንድን ነው እሱ?
ኔትወርክ የለም። ኔትወርክ የለም።
ወደ ገጠር ነው ማለት ነው።
ኔትወርክ የለም። እዛ በቀን ለ23 ሰዓት ይጠፋል።
ኧረ እባክህ ለ23 ሰዓት።
እልም ያለ ገጠር ነው።
እልም ያለ ገጠር ነው። ምንም አህያ ምናምን ከብት
ወይ ጉድ! አይገርምህም? እኔ ግን በጣም አዝኜባት ነበር።
በምን አዘኑባት እንዴ? አትጠገብኩም የሚታዘንባት ሰው በምን አዘኑባት? እትዬ ማርታ
ባይገርም እሷም ልክ እንዳንተ አንቱ ነበረ መሰለኝ።
ሰው አክባሪ ናት እኮ ትጠገብ፣ ሰው አክባሪ ናት።
ወይ ጉድ!
ይልቅ አሁን የመጣሁበት ምክንያት
እሺ ምንድን ነው የላከችው?
መልእክት ልካኝ ነው። አዎ እንግዲህ እትዬ ማርታ ምንድን ነው ያው የሰው ልጅ ይወለዳል፣ ያድጋል፣ በህይወት አጋጣሚ ደግሞ ይታመማል እና ያትጠገብም አባት አጋጣሚ ሆኖ በጸና ታመዋል። በዛ መሀል ደግሞ ጭንቀት የሆነባት ምንድን ነው አትጠገብ እዚህ ሁለት ሴቶች ናቸው፣ የሚረዳቸው ሰው የላቸውም፣ ዘመድ የላቸውም። እኔም ደግሞ ርቄያቸው እንዳይጨነቁ አምነው ልከውኝ ጠፋች እንዳይሉኝ ለትንሽ ጊዜ ቆያለሁና ይህንን መልእክት አድርስ ብላ ነው በመኪና የላከች ለማድረስ ነው።
አይ ችግር የለም።
እኔም ደግሞ አለው እትዬ ማርታ እየመጣሁ ጠይቆታለሁ፣ አግዞታለሁ። የማድ ቤቱ ስራ እንኳን ቢቀር የየቤቱን በምችለው አቅም አግዞታል እና ይህን መልእክት ለማድረስ ነው የመጣሁት።
እሺ እሺ።
መሄድ አለብኝ።
ታዲያ እንዴ ቆይ እንጂ ምሳም ትበላለህ ቡናም ትጠጣለህ። ቆይ እንጂ እንዴ አትጠገብስ ምን ትለናለች?
ምግብ እኔ እኮ አልበላም፣ ጾመኛ ነኝ። ኧረ ችግር የለውም።
ኧረ እባክህን እንደው ምሳም ሳትበላ እንደው ባዶ ቤት እንደው እንደ ውጭ ሰው እንደዚህ
አልጫወትም። ወይኔ አልበላም እትዬ ማርታ፣ በእውነት ምንም ችግር የለውም። እሺ በሉ እየመጣሁ ጠይቆታለሁ።
ማሚ
በልሽ።
እግዚአብሔር ይጠብቃቸው።
እሺ እሺ በል እሺ፣ ሰላሙን እሺ።